ከአፍሪካ ተሰደው በምድረ አሜሪካ ከከተሙት ወላጆቹ የተገኘው ኬልቪን ጎበዝ ልጅ በመሆኑ የተሰጠውን የመግቢያ ፈተና በአመርቂ ሁኔታ አልፎ scholarship ያገኝና በአብዛኛው ነጮች የሚማሩበት አንደኛ ደረጃ ትምህርት ቤት ውስጥ ይገባል። ብዙም ሳይቆይ ግን አብረውት ባሉት ነጭ ተማሪዎች በጥቁር ቆዳው ምክንያት ብቻ የተለያዩ የሰብአዊ መብት ጥሰቶች ከዚያም አልፎ ተርፎ እስከ መደብደብ በመድረሱ ጎበዙ ተማሪ ውጤቱ እያሽቆለቆለ ይመጣል። በመጨረሻ ግን ሕፃኑ ልጅ ኬልቪን በራሱ አስተባባሪነት በትምህርት ቤቱና በማህበራዊ ሚዲያ ከመሰሎቹ ጋር ሆኖ ባሰማው የተቃውሞ ድምፅ በኋላ የልጁን አባት ማንነት ያወቁት ሲጨቁኑት የነበሩት ነጭ ተማሪዎች ከፍተኛ ድንጋጤ ውስጥ የወደቁ ሲሆን የመጣው ለውጥም መላ ሀገሪቱን ያስደነቀና የግቢውን ጭቆናም እስከ መጨረሻው የቀበረ ሆኖ አልፏል። ቻናላችንን subscribe በማድረግ የደወሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩም። የትምህርት ቤቱ እግር ኳስ ቡድን አምበል የሆነውን ልጅ አንተ እግር ኳስ ለመጫወት ብቁ አይደለህም፣ ዞር በል ከዚህ፣ ይህ ቦታ ላንተ በፍጹም አይሆንም በማለት ጥቁሩን ልጅ ኬልቪንን በጩኸት ቆሌውን ገፈፈው። ቀጥሎም ሁሉም ተማሪዎች እየተፈራረቁ መጥፎ ፊት እያሳዩት አምበሉ እንዲደበድበው ጭምር ሲያበረታቱት ወደሱ ጠጋለና እንዲያውም አንተ እንድትዘፍን እፈልጋለሁ፣ እግር ኳስ ለመጫወት ማሰብህን ተውና እስኪ የጥቁር ድምፅ ምን እንደሚመስል እንስማ፣ ዝፈን በማለት አሾፈበትና ወደ ሌሎች ልጆችም ዞሮ እነሱም ሐሳቡን እንዲያጠናክሩለት በምልክት ሲያዛቸው ሁሉም አዎ ዝፈን እያሉ ሲቀልዱበት ኬልቪን በጣም ውርደት ተሰምቶት መሬት ተከፍታ ብትውጠው ሁላ ምኞቱ ነበረም። አስከትሎም ሌላኛው ልጅ ኳሱን በኃይል መጥቶ ኬልቪን ላይ ሲያሳርፈውና እሱም መሬት ላይ ሲወድቅ ቆመው ያዩ የነበሩት ሁላ እየተሳሳቁ አያችሁት ይህ የማይረባ ሲሉት እሱም ተነስቶ ሲሮጥ እንባው በጉንጮቹ ላይ ይፈስ የነበረ ሲሆን ይህ ሁሉ እየሆነ ያለው ከቆዳው ቀለም የተነሳ እንደሆነ ቢረዳም ለምን ይህን ያህል እንደሚያገሉትና እንደሚያንቋሽሹት ለራሱ እየጠየቀ አእምሮውን ቢወጥርም መልስ ማግኘት ግን አልቻለም። የኬልቪን ታሪክ ጅማሬ የሆኑት ወላጆቹ ቻርልስና አሊስ የተሻለ ሕይወትን ፍለጋ የአፍሪካን ምድርን ለቀው ለመውጣት ደፋር ውሳኔን ካሳለፉ በኋላ ነበር በብዙ ውጣ ውረድ የተሞላ ጊዜን አሳልፈው በአሜሪካዋ ኒውዮርክ ከተማ መኖር የጀመሩትም። ወጣቶቹ ጥንዶች ኮሌጅ እንደጨረሱ ቻርልስ የጫማ ማምረት ስራ እየሰራ በስደት ሀገሩ ላይ ትምህርቱን ለመቀጠል የሚያስችለውን ገንዘብ ለመቆጠብ ብቻ ለ5 ዓመታት ያህል በዚያው ሙያ ላይ ቀጠለና ተሳክቶለት በቂ ገንዘብ ካገኘ በኋላ በአሜሪካን ሀገር ለድህረ ምረቃ ትምህርት አመልክቶ ተቀባይነትም አግኝቷል። ወጣት ባልና ሚስቶቹ ከሁለተኛ ደረጃ ትምህርት ቤት ጀምሮ ፍቅረኛሞች ሆነው ከቆዩ በኋላ ነበር ተጋብተው ቤተሰብና ጓደኞቻቸውን ትተው በመኮብለል በአሜሪካ አዲስ ሕይወት የጀመሩትም። ቻርልስ ትምህርቱን አጠናቆ እንደተመረቀ በፍጥነት በአንደኛ አነስተኛ ሁለተኛ ደረጃ ትምህርት ቤት ውስጥ በመምህርነት ተቀጥሮ ስራ ቢጀምርም ደሞዙ ብዙ ስላልነበረ ስኬታማ ለመሆንና ለወደፊት ለሚኖረው ቤተሰቡ ጥሩ ሕይወት ለመስጠት ተጨማሪ ስራዎች ላይም እየታገለ በቁርጠኝነት ቤተሰቡን ለማስተዳደር ጥረት ማድረጉን ቀጠለም። ቻርልስ አዲሱን ስራው ከጀመረ ብዙም ሳይቆይ አሊስ የመጀመሪያ ወንድ ልጃቸውን ወልዳ ስሙንም ኬልቪን ብለው ሰየሙትና የቤተሰባቸው ተጨማሪ ድምቀት ሆኖ ማደግም ጀመረም። ኬልቪን በወላጆቹ ፍቅርና እንክብካቤ አድጎ ትምህርት ለመግባት የሚችልበት ዕድሜ ላይ ሲደርስ በከፍተኛ ሊግ መለስተኛ ደረጃ ትምህርት ቤት የ scholarship ዕድል ለማግኘት የሚያስችለውን የማመልከቻ ቅጹ ቻርለስ ሞልቶ አስገባለትና ፈተና የሚወስድበትን ቀነ ቀጠሮ ተቀብሎ ተመለሰም። ቀጥሎም ኬልቪንን ጠንክሮ እንዲያጠና እየተከታተለው መምህር እንደመሆኑም የተለያዩ ጠቃሚ ጥያቄዎችን ጭምር እየጠየቀውና መጽሐፍም እንዲለማመድ ያደረገው ሲሆን ኬልቪን የፈተናውን ቀን ሲደርስ በጣም ፈርቶ በመጨረሻ ጥያቄዎቹን ሰርቶ ሲጨርስ ግን በራሱ ኩራት ተሰምቶት ነበር የተመለሰው። ከቀናት በኋላ የፈተናው ውጤት መውጣቱን የሰማው ቻርልስ የኬልቪንን ስም በዝርዝሩ ላይ በጉጉት ሲፈልግ ቆየና ፈተናውን በላቀ መልኩ ማለፉን በሚያመለክት መልኩ ከአንደኛዎቹ ደረጃ ተርታ ሆኖ የ scholarship እድሉን ማሳካቱን ያረጋገጠው አባት በጣም ተደስቶ ቤት እንደገባ የኮራበትን ልጁን አጥብቆ አቀፈውና ይህንን ልታሳካው እንደምችል አውቅ ነበር ሲለው ኬልቪን በደስታ ስሜት ፈገግ አለም። ቻርልስ ልጁ በዚያ በነጭ ተማሪዎች በተሞላ ትምህርት ቤት ውስጥ መማር ቀላል እንደማይሆንለት ቢያውቅም ተረጋግቶና ጠንክሮ ሁኔታውን በመቆጣጠር ማለፍ እንደሚቻል ተስፋ አድርጓል። እንደተጠበቀውም ኬልቪን ከክፍል ልጆቹ ጋር ከመጀመሪያው ቀን ጀምሮ ለመጣጣም ያስቸገረው ሲሆን፣ ከዚያም ብሶ በክፍላቸው ውስጥ አብረውት ያሉ ተማሪዎች ጸጉሩን እየጎተቱ ወደ ሌላ ትምህርት ቤት እንዲሄድና እዚያ እሱን የሚመስሉ ብዙ ሰዎችን እንደሚያገኝ እየነገሩ ሲያካልቡት፣ ኬልቪን ይህ እብሪታቸው ብዙም ሳይቆይ ይበርዳል ብሎ በማሰብ በትዕግስት ለማሳለፍ ሞከረም። ያም ቢሆን ግን ኬልቪን በአስተዋይነቱና በፈተናዎች ላይ በሚያስመዘግበው አመርቂ ውጤት የላቀ መሆኑ ደግሞ ሌላ መዘዝ ያመጣበት ሲሆን፣ ይህ የአካዳሚክ ስኬቱ ከተማሪዎች አልፎ ጥቂት ነጭ መምህራንም ጭምር እየቀኑበትና በክፍል ውስጥ ባለው ብልጫ ደስ አልተሰኙም። በተለይ አንዳንድ አስተማሪዎች ይህ ጥቁር ተማሪ አብላጫውን ነጭ የሞላበትን የትምህርት ቤት እኩዮቹን እየበለጠ መሆኑን ስላበሳጫቸው ይባስ ብላ ኬልቪን በሂሳብ ፈተና ከፍተኛ ውጤት በማስመዝገቡ የሂሳብ መምህሩ ወይዘሮ ጆንሰን የፈተና ወረቀቱን ስትሰጠው ምንም ሳይዋጥላት ፊቷን አጨፍግጋ ነበረም። በዚህም ሳታበቃ ኬልቪንን ከዛሬው ክፍለ ጊዜ በኋላ እንዲያናግራት አሳስባው የተገናኙ ጊዜም ኮረጃ ይሆናል እንጂ ይህን ውጤት በራስህ ማምጣት አትችልም በማለት ጭንቅላቷን እየነቀነቀች ጠየቀችው። ኬልቪን በምትለው ነገር ንዴት ተሰምቶት ለፈተናው ጠንክሮ ሲያጠና እንደነበር ድምፁን ከፍ አድርጎ ቢነግራትም መምህርቷ ግን ሳታምነው በመጨረሻ ከዚህ በኋላ በደንብ እንደምትቆጣጠረው ነግራው አሰናበተችውና አስከትላ እሱን በሁሉም ነገር በመጠራጠር ማየት ጀመረች። ኬልቪን በሂሳብ መምህሩና በጉልበተኛ ተማሪዎች እየደረሰበት ያለውን ያልተገባ ተግባር ጥቂትም ቢሆን በጎነት አላቸው ብሎ ለገመተው የትምህርት ቤቱ አንጋፋ አስተማሪዎች ቢነግራቸውም እነሱም ለቅሬታው ብዙም ቦታ ሳይሰጡት ከልጆቹና ከወይዘሮ ጆንሰን እንዲርቅ መክረውት ብቻ ተመለሰም። ከዚያም የረዳት አልባነት ስሜት እየተሰማው ራሱን ለማግለል ወስኖ ያንን ቢያደርገውም ጥቂት ጉልበተኞች በእረፍት ጊዜ አርፎ በተቀመጠበት ቦታ ጭምር እየመጡ ይከቡትና እያፌዙበት እንደተለየ ፍጡር እንዲጨፍርላቸው እየተሳለቁ ሲጠይቁት ጭንቅላቱን አቀርቅሮ እያለቀሰ ከዚያ ክስተት በኋላ ትምህርቱን በአግባቡ መከታተል አቆመም። መፍትሄ ብሎ ያሰበውም የትምህርት ክፍለ ጊዜ በሌለባቸው ሰዓታት ሁሉ እንደ ሌሎቹ ከመቦረቅ ይልቅ ወደ ቤተ መጻሕፍትን እየሄደ ራሱን ለመደበቅ ይሞክር ነበረም። የተስፋ መቁረጥ ስሜትና ንዴቱን እቤት ውስጥም እያንጸባረቀው ሲሆን ሳሎን ውስጥ ለብዙ ሰዓታት በሀሳብ መስጠም የሚያዝናናውንና የሚያስቀው የነበረውን የእሱ ተወዳጅ የካርቱን ፊልም ላይ ምንም ፍላጎት አለማሳየት እንዲሁም የሚወደውን ገጸ ባህሪ በስክሪኑ ላይ ሲመጣ እንኳን እንደ በፊቱ ፈገግ አይልም ነበርና ይህንን የታዘበችው እናት የልጇን የተለየ ባህሪ ስትመለከት በጣም አዘነችም። አሊስ ልጇን ማጽናናትና ችግሩን መጠየቅ ፈልጋ አንድ ቀን ሶፋው ላይ ከጎኑ ተቀምጣ በለስላሳ ቃላት ልጄ ምን ችግር እንደገጠመህ ንገረኝ ባክህ ብላ ስትጠይቀው ኬልቪን ቀና ብሎ በደበዘዙ አይኖቹ እየተመለከታት እማዬ ደህና ነኝ ቢላትም አሊስ ግን ሐዘኑ በአይኑ ላይ በደንብ ስለሚነበብበት እውነቱን እንዳልተናገረ ብታውቅም ብዙም ልታስጨንቀው አልፈለገችም። ኬልቪን በቀጣዩ ቀን ጠዋት ከእንቅልፉ ሲነቃ ወደ ትምህርት ቤት የመሄድ ፍላጎቱ ሞቶና ፍርሃትም ጭምር እየተጫጫነው ቢሆንም እናቱን ማስጨነቅ ስላልፈለገ እንደ አዋቂ ብሶትን ዋጥ አድርጎ ፈገግ ማለትን መርጧል። ከዕለታት በኋላ በአንዱ ከሰዓት ላይ ብቻውን በግቢው ውስጥ ሲዘዋወር የነበረው ኬልቪን ኑ የእግር ኳስ ቡድንን ተቀላቀሉ የሚለው የማስታወቂያ ሰሌዳ ላይ የተከተበ ጽሑፍ ተመልክቶ እግር ኳስ ይወድ ስለነበረ በውስጡ የደስታ ስሜት እየተቀሰቀሰበት ቡድኑን ለመቀላቀል በመጓጓት እንደሚሳካለትም ተስፋ አድርጎ ወደዚያው አቀናም። ከብዙ ጊዜ በኋላ ለመጀመሪያ ጊዜ የተስፋ ጭላንጭል እየተሰማው ልጆቹ ልምምድ ወደሚሰሩበት ሜዳ ቢደርስም እንዳለመታደል ሆኖ ግን የቡድኑ አምበል የሆነውና በእድሜም ከፍ ያለው ተማሪ በቡድኑ ውስጥ እንደ ኬልቪን ላሉ ለጥቁሮች ቦታ የለንም ሲል ገሸሽ አደረገው። ኬልቪን ግን በንግግሩ በጣም ተቆጥቶ ለመጀመሪያ ጊዜ መብቱን ለመጠየቅና ሁኔታውን ለመጋፈጥ በመወሰን ሁሉም ሰው አንድ ነው ብሎ እየጮኸበት በቡድኑ ውስጥ አንድ ቦታ ሊሰጠው እንደሚገባ በእልህና ንዴት በተቀላቀለበት ቃላት ነገረው። አምበሉ ግን ትዕቢት ወጥሮት ስለነበረ ኬልቪንን አንድ ጊዜ በቡጢ ሲነርተው መሬት ላይ ወድቆ እዚያው በፍርሃት ቀና ብሎ ሲያየው በዛ ብቻ ሳያበቃ እኔን እንደዚህ ለማናገር እንዴት ድፍረት አገኘ አንተ ጥቁር በማለት ደጋግሞ እግሮቹን በካልቾ ይመታው ጀመረም። ሲረግጠውም እነዚህ ትናንሽ እግሮች እግር ኳስ መጫወት አይችሉም፣ መቼም ኳስ መጫወት አትችልም እያለ በመጮህ ሌሎችም ልጆች እንዲሳለቁበት አነሳሳቸው። ኬልቪን ምንም ማለት ባይችልም በከፍተኛ ንዴትና እልህ ውስጥ ገብቶ ልጆቹ እንዲያዩት ስላልፈለገ ጭንቅላቱን ቀና ማድረግ አፍሮ ሲያለቅስ ቆየና ተነስቶ በመሮጥ አካባቢውን ለቆ ሄደም። ሮጦ አንድ ባዶ ክፍል ሲያገኝም እዚያ ውስጥ ገብቶ ግድግዳው ፊት ለፊት ሆኖ በኃይል ሲያለቅስ ቆየና ወደ ቤቱ ሲያመራ ቀድሞ የተገናኘው ከእናቱ ጋር ነበርና እናቱ በጭንቀት የሆነውን ብትጠይቀውም ዝም ስላላት አባቱም በተመሳሳይ ሁኔታ ያናግረው ጀመር። ኬልቪን፣ አንተ በጣም ጠንካራ ልጅ ነህ፣ በአንተ ላይ የሚመጣውን ማንኛውም ነገር ማሸነፍ ትችላለህ በማለት በሹክሹክታ ሲያወራው እሱ ግን ለመጀመሪያ ጊዜ አባቱ የሚለውን ነገር ለማመን ተቸገረም። ምክንያቱም አሁን የሚሆነውን ነገር እንደሚያሸንፍ እርግጠኛ አልነበረም። ከዚያን ጊዜ ጀምሮ ኬልቪን ወደ ትምህርት ቤት በሄደ ቁጥር እንደ እስረኛ ሰው እየተሰማው ሲሆን ለማጥናትና ለትምህርቱ አስፈላጊ ነገሮችን ለማድረግ ተነሳሽነቱ ሁሉ ጠፍቶ ልቡ በሐዘን ደምቶ ነበረም። በዚህ ሁኔታው ሲመላለስ ቆይቶ ፈተና ደረሰና እንደ ነገሩ በስልቸታ ከጨረሰው በኋላ የፈተናው ውጤት ሲወጣ ኬልቪን ውጤቱ ክፉኛ አሽቆልቁሎ ሲመለከተው ይበልጥ ሐዘን ቀፍድዶ ይዞት የዛን ቀን ወደ ቤት ሲመለስ ሁሉም ነገር ታክቶት ስለነበረ በቀጥታ ወደ እናቱ እቅፍ ውስጥ ገብቶ ስቅስቅ ብሎ አለቀሰም። ትምህርት ቤት ውስጥ እየደረሰበት ያለውንና አፍኖት የቆየውን መከራ መደበቅ ለማቆም ጊዜው እንደደረሰ አውቆ በሚንቀጠቀጥ ድምፅ የሆነውን ሁሉ ምንም ነገር ሳይተው ለእናቱ ተናገረም። አሊስ ከሌላው በደል ሁሉ ስለ አምበሉ ጭካኔ ስትሰማ እጅግ ተናደደችም። ምክንያቱም ልጁ ቤተ ክርስቲያን ውስጥ ሲመላለሱ እዚያ ታውቀው ነበርና አረመኔነቱን ማመን አልቻለችም። ቀጥሎም እሳት ለብሳ እሳት ጎርሳ ለልጇ ፍትህ ለመታገል ቆርጣ ከቤት ወጣችና ታክሲ ይዛ ኬልቪንን ወደ ደበደበው ልጅ ቤት በረረችም። እዚያ እንደደረሰች ልቧ እየደለቀ በረጅሙ ተነፈሰችና ራሷን አረጋግታ ስታበቃ በሩን ቀስ ብላ ስታንኳኳ መጀመሪያ ላይ ምንም ምላሽ አልነበረም። ቆይቶ በሩ እንደተከፈተላት ራሷን ስታስተዋውቅ የቡድን አምበል የተባለው ልጅ ወጥቶ ይቺ የዚያ የጥቁሩ ልጅ እናት ነች አለ ድምፁን ከፍ አድርጎም። አስከትሎም እንደናንተ ያለ ሰው እዚህ አይፈለግም ሂጂ ሲል አሊስ ረጋ ብላ አልሄድም፣ ልጄን እንዴት እየጎዳኸው እንደሆነ እንዲረዳው ማድረግ አለብኝ በማለት ስትመልስ የልጁ እናት ከኋላ ተደርባ ወጣችና ልጄ ምንም ስህተት አልፈጸመም፣ ለልጅሽ ያለውን መራራውን እውነት ብቻ ነው የነገረው አለች አይኗን በጨው አጥባም። ቀጥላም ልጅሽ በጭራሽ ኳስ መጫወት አይችልም፣ አሁን ከቤታችን ውጪ ሴትዮም ስትል ጮኸችና እንደ መሳለቅ ብላ ስትገባ በእብሪታቸው በጣም የተናደደችው አሊስ ሳታስበው አለቀሰችና ወደ ራሷ ስትመለስ በፍጥነት መሀረብ አውጥታ ፊቷን ጠራረገች። የጉልበተኛው ልጅ እናት ከሷም ብሶ ለፖሊስ ደውላ በመናገሯ በፍጥነት የመጡት ሲሆን ከፖሊሶች መካከል አንዱ የሴትየዋ ባል መሆኑን ያወቀችው አሊስ አይኖቿን ማመን አቃታት። አሊስ በዚህ የአደባባይ ፍትህ እጦት እጅግ ተናዳ ስለነበር የሴትየዋ ባል በካቴና አስሮ ሲወስዳት ምንም ማለት አልቻለችም። ቀጥሎም በመኪናቸው ላይ ጭነው ወደ አቅራቢያ ፖሊስ ጣቢያ ሲወስዷት ጭምር ግራ በመጋባት ዝም እንዳለች ነበረም። እዚያም ከደረሰች በኋላ ትንሽ ቆይታ ስልክ ተፈቀደላትና ወደ ቻርልስ ጋር ስትደውል ከስራ ሲመለስ የነበረው ባሏ አንስቶ ሁኔታውን ስትነግረው በድንጋጤ በረጅሙ ተነፈሰና ባለቤቱ በጣም ሰላማዊ ሴት መሆኗን ስለሚያውቅ መታሰሯ ማመን አልቻለም። በማግስቱ ጠዋት አሊስ ከቻርልስ ጋር ወደ ቤት ስትመለስ ኬልቪን እናቱን ሞቅ ባለ ሁኔታ አቅፎ ሰላም አላትና እንደፈረደበት ወደ ትምህርት ቤቱ አቅንቶ ገና እግሩ ክፍል ውስጥ እንደገባ ተማሪዎቹ ስለ ጉዳዩ ሰምተው ስለነበረ እየተሳለቁበት ወንጀለኛ ወላጆች ነው ያሉ ሲሉት እሱ ወደ ጠረጴዛው አቀርቅሮ ከወደቀው ፈተናዎቹ በአንዱ ላይ አፍጥጦ እያየ ተክዟል። ትንሽ ቆይቶ አንዲት ልጅ ትከሻውን መታ መታ ስታደርገው ዞር ሲል አንዲት ላውራ የተባለች ነጭ ልጅ ስትሆን ሁሉም ሲሳለቁበት እሷ ግን ተናግረው አታውቅም ነበረም። ቀና ብሎ ሲመለከታት ፈገግ ብላ በቆዳ ቀለም ምክንያት የሚደርስ ጥቃት ይቁም የሚል ጽሑፍ በካርድ ላይ ጽፋ ሰጠችውና ሌሎች ተመሳሳይ መገፋት ያጋጠማቸው ጥቁር ተማሪዎች እንዲሰበስብና በጋራ ተቃውሞ እንዲያሰሙ እንዲያደርግ አበረታታቸው። ኬልቪንም ካርዱ ተቀብሏት የቆራጥነት ስሜት እየተሰማው በቆዳው ቀለም ምክንያት የሚንቁትና የሚሳለቁበት ተማሪዎች ለመጋፈጥ ወሰነም። ቀጥሎም ኬልቪን እንደሱ ያሉ ልጆች ሲያግባባ ቆይቶ አመቺ ዕለት ተጠባበቁና በትምህርት ቤቱ የሚከበረው የስፖርት ቀን ላይ የተቃውሞ ሰልፍ ያዘጋጁ ወደ 12 የሚጠጉ ተማሪዎች በጋራ ተሰብስበው በቆዳ ቀለም መጨቆን ይቁም የሚለውን ካርድ ከፍ አድርገው እያሳዩ በደላችንን እወቁልን አሉ። ሰላማዊ ሰልፉ ከተጀመረ ከደቂቃዎች በኋላም ርዕሰ መምህሩ በኃይል ተቆጥተው ተማሪዎች ላይ እየጮሁ እናንተ የትምህርት ቤቱን ሰላም እያስተጓጎላችሁ ነው፣ ሁላችሁም ለሳምንት ያህል ከትምህርት ታግዳችኋል በማለት አንባረቁባቸው።
ከቀናት በኋላ በእግዳቸው የመጨረሻ ቀን ላይ ኬልቪን በፌስቡክ ገጹ ላይ የተቃውሞውን ቪዲዮ በመልቀቅ በቀለም ትንኮሳና ዘረኝነት ላይ ስላደረጉት ትግል ታሪክ ተናግሮ ከዚህ በኋላ ዝም አንልም፣ አንጎዳም ሲል በመጻፍ የአደባባይ ድምፁን ለማህበረሰቡ አሰምቷል። ይህንን ሲያደርግ ምንም እንኳን ተስፋ ቢኖረውም ቪዲዮው የሰዎች ዓይንና ጆሮ ላይ ለመድረስ ጊዜ የወሰደበት ሲሆን ከሰዓታት በኋላ ቪዲዮውን ሲመለከተው 9 እይታዎች ብቻ ነበር ያገኘው። ከትምህርት ቤቱ ተማሪዎች መካከል አንዱ ነጭ ተማሪ ምን አይነት አስቂኝ ተውኔት ነው በማለት የላግጥ አስተያየት ጽፎ የተመለከተው ኬልቪን ተስፋ ቆርጦ ቪዲዮውን ሊሰርዘው ሁላ ተቃርቦም ነበርም። ኬልቪን የደረሰባቸውን በደል በመቃወም ከነሱ ጋር የሚቆም ማንም ሰው አለመኖሩና ጩኸታቸው ሰሚ አለማግኘቱ ቅር እያሰኘው ቢቆይም በቀጣዩ ሳምንት ግን ቪዲዮው የማህበረሰብ አንቂዎችን ጨምሮ የብዙ ሰዎችን እይታና ትኩረት እያገኘ እንዲሁም መነጋገሪያ እየሆነ መጣም። ከቀናት በኋላም በአንድ የትምህርት ዕለት የአደጋ ሳይረን ድምፅ አካባቢውን ሲያናውጠው ሲሰሙ የትምህርት ቤቱ ተማሪዎች ከየክፍላቸው በፍጥነት ወጥተው ሁኔታውን ሲመለከቱ 12 የሚጠጉ ፖሊሶች የርዕሰ መምህሩን ቢሮ ወረውት ነበረም። ቀጥለው ርዕሰ መምህሩ በካቴና ተቀፍድዶ ወደ ፖሊሶች መኪና ላይ ሲጫን ያዩት ብዙዎቹ ተማሪዎች ምን እንደተፈጠረ እያሰላሰሉ ሲሆን የኬልቪንን ቪዲዮ የተመለከቱ ጥቂቶች ብቻ ጉዳዩ ከጥቁር ተማሪዎች ጋር የተያያዘ መሆኑን ወዲያውኑ አውቀዋል። ፖሊሶች አንድ የሰብአዊ መብት ተከራካሪ የኬልቪንን ቪዲዮ በእነሱ ገጽ ላይ ከለጠፈላቸው በኋላ ነበር በፍጥነት ጉዳዩን ወደ ማጣራት ተግባር የገቡትም። ከዚያም ለቀጣዮቹ 3 ቀናት ከእማኞች ጋር በመተባበር በድብቅ ምርመራ ሲያደርጉ ቆይተው የምርመራው ውጤት ትምህርት ቤቱ በጥቁር ተማሪዎች ላይ የሚያደርሰውን ኢፍትሐዊ ድርጊት አሳይቷቸዋል። ርዕሰ መምህሩ በጥቁር ተማሪዎች ላይ ለሚደርሱ ጭቆናዎች ዋና ተባባሪ ተብለው የተከሰሱ ሲሆን ነገርን ነገር ያነሰዋል እንዲሉ በምርመራው ወቅት ከወላጆች ጉቦ በመቀበል የተማሪዎች ውጤት በማስተካከል ወንጀልም እንደሚፈጽሙ ተደረሰባቸው። በክሱ ሂደት ላይም ርዕሰ መምህሩ በቀረበባቸው ክስ ላይ አስተያየት ለመስጠት ፈቃደኛ ሳይሆኑ ንጹሕ ነኝ በማለት ጠበቃ እንዲያቆሙ እንዲፈቀድላቸው ጠይቋል። ይሁን እንጂ በተከሰሱበት ወንጀል የሚያጠናክሩ ማስረጃዎች እየጨመሩ የመጡ ሲሆን ፖሊስም በሰውየው ጥፋተኝነት ላይ እርግጠኛ ወደ መሆን ሲቃረብ አንዳንድ የትምህርት ቤቱ ባለቤቶች ስለ ክስተቱ ለመጠየቅ ባደረገው ሂደት ሰዎቹ ምንም የሚያውቁት ነገር እንደሌለ በመግለጽ በተሰነዘረው ክስ በጣም ተደናግጧል፣ ተቆጥቷልም። ባለቤቶቹ ርዕሰ መምህሩ በቦታው ላይ ያስቀመጡት አምነውት የነበረ ቢሆንም እሱ ግን ኃላፊነቱን ቸል ብሎ የትምህርት ቤታቸውን ስም በማጉደፉ ተበሳጭተው ለቀጣይ ምርመራው ሙሉ በሙሉ ፖሊስን እንደሚተባበሩና የተፈጠሩትን ችግሮችን ለመፍታት አፋጣኝ እርምጃ እንደሚወስዱ አረጋግጠዋል። ባለቤቶቹ ስለ ካልቪን ቪዲዮም የተነገራቸው ጊዜ ፍትህን ለማግኘት ደፋር እርምጃ በመውሰዱ ተደስተው አድናቆታቸውን ገለጹለትም። ኬልቪን ለፍትህ የሚያደርገውን ትግል ገና ያልቆመ ሲሆን ከሳምንት በኋላ ወደ ትምህርት ቤቱ ሲመለስና ክፍሉ አቅራቢያ ሲደርስ ትዕቢተኛውን አምበሉን ጨምሮ ሶስት ተማሪዎችን እንዳይገባ እያገዱትና የዘረኝነት ስድብ እየወረወሩበት ላደረገው ነገር ገና ብዙ ዋጋ እንደሚከፍል እየነገሩ ዛቱበትም። ካፒቴኑ ከዚያም አልፎ ሊመታው ሲንደረደር ከኋላ አንድ ድምፅ አስቆመውና ሁሉም ሲመለከቱት ሰውየው ቻርልስ ሲሆን ኬልቪን አባቱን ሲያይ ቢደነግጥም እብሪተኞቹ ተማሪዎች ግን አንተ ደግሞ የዚህ ግቢ ሰራተኛ እንዳትሆን ብቻ ለጽዳት ስራ ነው እንዴ የተቀጠርከው በማለት ተሳለቁበትም። ቻርልስ ሁኔታቸው ቢያናደውም ራሱን አረጋግቶ መታወቂያውን አውጥቶ ሲያሳያቸው የትምህርት ቤቱ ርዕሰ መምህርነቱን የሚገልጽ በመሆኑ ኬልቪን ማመን ሲያቅተው ሲያስቸግሩ የነበሩትን ልጆችም ደንግጠው ተበታተኑ። የቀድሞው ርዕሰ መምህር ስራ ማቆምን ተከትሎ በወጣው የስራ ማስታወቂያ የተወዳደረው ቻርልስ በቅጥር ሂደቱ አመልካቾች ተገምግመው ሲያበቁ ለቦታው ከሱ የተሻለ ሰው አልተገኘም ነበርና እሱ ይሁንታን አግኝቶ በ3 ቀናት ውስጥ የቅጥር ክንውኑ ተፈጸመለትም። ቻርልስ ስራ ሲጀምር በቅድሚያ ተማሪዎች አስቸኳይ ስብሰባ ጠርቶ በአዳራሹ ውስጥ ሁሉም ከተገኙለት በኋላ ጭቆናና ዘረኝነት ስለሚያስከትላቸው አሉታዊ ተጽዕኖዎችን ሰፊ ማብራሪያ ሰጥቶ አስተማራቸውና እያንዳንዱ ሰው ከፍ ዝቅ ሳይደረግ የቆዳ ቀለምና ዘር ሳይለይ ክብር ሊሰጠው የሚገባ መሆኑን እንዲረዱ አድርጓቸዋል። በመጨረሻም ተማሪዎቹ በድጋፍ ጭብጨባ ካሰሙ በኋላ ቻርልስ አዲሱ የግቢያቸው ርዕሰ መምህር መሆኑን ተናግሮ ራሱን በሰፊው አስተዋወቃቸው። ቀጥሎም በዚህ እኩይ ተግባር ላይ ተሰማርተው የነበሩት ተማሪዎች ተለይተው የምክር፣ ግብረ ገብና የስነ ልቦና ትምህርቶችን እንዲከታተሉ ፕሮግራም ወጣላቸው።
ቻርልስ በመጀመሪያው ቀን ክንውኑ በጣም የተደሰተ ሲሆን፣ በመድረኩ ላይ የትምህርት ቤቱ አስተዳደር ሰራተኞች በደረሰባቸው አድልዎና ጭቆና ለተጎዱ ተማሪዎችና የተማሪ ወላጆች በይፋ ይቅርታ ጠየቁም። ይህ በእንዲህ እንዳለ የቀድሞ ርዕሰ መምህር በብልሹ አሰራሩ ጥፋተኛ መሆኑ በበቂ ማስረጃ ተረጋግጦበት በእስራት እንዲቀጣ ተፈርዶበታል። ቅጣቱ ማንም ከሕግ በላይ እንዳልሆነ የሚያስታውስና ዘረኝነትን የሚቃወም ማህበረሰብ ለማፍራት ከማስቻሉም በላይ እንዲህ ያለ እኩይ ምግባር የሚፈጽሙና ለመፈጸም ያኮበኮቡ ሌሎች ሰዎች ነገራቸውን ቆም ብለው እንዲያስቡበት እድል ሰጥቷቸዋል። በዘረኝነት ሰክሮ የነበረው ትምህርት ቤት አሁን በቻርልስ ስር እየተመራ የበለጸገ ሰላማዊና የፍቅር ከባቢን ለተማሪዎቹ መፍጠር የቻለ ሲሆን፣ ቻርልስ ከስርዓተ ትምህርት ውጭ የሚደረጉ ስፖርታዊ፣ ማህበራዊ የጋራ እንቅስቃሴዎችን ከዓመታት በኋላ ለመጀመሪያ ጊዜ ነጩም ጥቁሩም አንድ ላይ እንዲሰባሰቡ የሚያስችል ስራን አከናወነም። የአይቪ ሊግ ትምህርት ቤት የተለየ አቅጣጫ ወስዶ ስሙን በማደስ ምንም አይነት አድሏዊ አሰራር ሳይኖር ተማሪዎች በዚህ አዲስ የፍትሐዊነትና የእኩልነት ዘመን በትጋት ላይ ተመስርተው ስለሚንቀሳቀሱ ለውጡ ለትምህርት ቤቱ ኩራትና ስኬትን አመጣም። ኬልቪን አባቱ ርዕሰ መምህር ከሆነ በኋላ እፎይ ብሎ ትምህርቱን በተረጋጋ ሁኔታ እያስኬደ ሲሆን፣ የገጠመው ችግርና የወሰደው እርምጃ ያመጣለት ልምድ ጠንካራ እንዲሆንና ሁልጊዜም ለራሱ እንዲቆም ጠቃሚ ትምህርትን ሰጥቶት አለፈም። ቀጥሎም በተሻለ ተስፋና በአዲስ እምነት ወደ ተገፋበት የእግር ኳስ ቡድንም የተቀላቀለው ኬልቪን እዚያ በማንነቱ የሚያደንቁትን ጓደኞች አፍርቶ በመጨረሻ በትምህርት ቤት ውስጥ ትክክለኛ ቦታውን ስላገኘ ደስ የሚል ስሜት ተሰምቶታል። ኬልቪን ፍትህን ለማጽናት ስለሄደበት መንገድና ስላደረገው ተጋድሎ ምን ያስባሉ? በአስተያየቶች መስጫው ላይ ሐሳቦን በነጻነት ያካፍሉን። እዚህ ላይ ያበቃን። ቸር ቆዩልን።